ሸገር ኢንፎ። የአንበጣ ፖለቲካ። ጸሐፊ አዳም ምንተስኖት። በ10 ሺዎች የሚቆጠር ሄክታር መሬት ላይ ያረፈ ሰብልን ያወደመው፣ ከብቶች የሚመገቡትን ግጦሽ መሬት ያራቆተው፣ አብዛኛው ኢትዮጵያውያንን ስጋት ላይ የጣለው የአንበጣ መንጋ ዛሬም ሁነኛ መፍትሄ ሳይገኝለት የስጋት ጥላው እንዳንዣበበ አለ። መንጋው የከፋ ጉዳት ሳያደርስ በፊት መንግስት መቆጣጠር ይችል ነበር የሚሉ ወቀሳዎች ከተርታው ገበሬ አንስቶ እስከ ተፎካካሪ ፖለቲካ ፓርቲ አመራሮች በመሰንዘር ላይ ናቸው። ይህ ወቀሳ አጥጋቢ ምላሽ ሳይሰጥበት የግብርና ሚኒስቴር በአንበጣ መንጋ የተጠቁ ክልሎች ዝርዝር ውስጥ የትግራይ ክልልን አለማካተቱ ብሎም ለኬሚካል መርጫ የሚሆኑ ሰው አልባ አውሮፕላኖች ወይም ድሮን ለጊዜውም ቢሆን መከልከሉ የተካረረውን የሁለቱን አካላት ግንኙነት ይበልጥ እንዲጦዝ አድርጎታል። የተለያዩ ክልል አርሶ አደሮች የድረሱልኝ ተማጽኖ፣ የመንጋው ተጠቂዎች ሮሮ፣ የአፋር ክልል አርብቶ አደሮች እምቢተኝነት፣ የግብርና ሚኒስቴር ቸልተኝነትና የማዕከላዊ መንግስት ዳተኝነት የዛሬ መሰናዷችን አስኳሎች ናቸው ይላል ጸሐፊው አዳም ምንተስኖት። ከመንጋው ጥቃት በፊት የበረሃ አንበጣው ኢትዮጵያን ክፉኛ እያስጨነቃት ይገኛል። እናቶች ፈጣሪ ይህንን ክፉ መቅሰፍት ገሸሽ እንዲያደርገው በእንብርክክ እየለመኑ ነው። ይሁንና የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የሚገኝባት፣ የግብርና ሚኒስቴር ያላት ኢትዮጵያ ከመንጋው ጥቃት ልትድን አልቻለችም። መንጋው ከዚህ ወረራው አስቀድሞ ከአንድ ዓመት በፊት የምስራቅ አፍሪካ ሀገራት ሰማይ ላይ በተደጋጋሚ ሲበርና ጉዳት ሲያደርስ እንደነበር ይታወቃል። የቀዳሚው ዓመት የመንጋው ወረራና ያለፈውን ክረምት አያያዝ ተመልክቶ ዓለም አቀፉ የምግብና እርሻ ድርጅት ወይም ፋኦ ተደጋጋሚ ማሳሰቢያዎችን ሲያወጣ ቆይቷል። በተለይ የክረምቱን መውጣት ተከትሎ ከቀይ ባህር ዳርቻ ከኦጋዴንና አፋር ክልል የተፈለፈለው የአንበጣ መንጋ አረንጓዴማ አካባቢዎችን ክፉኛ ሊያጠቃ እንደሚችል አስጠንቅቋል። ማስጠንቀቂያው ግን በቀንዱ ሀገራት በቂ ትኩረት አልተሰጠውም። መንጋው ከኢትዮጵያ በተጨማሪ የኡሁሩ ኬንያታዋን ኬንያ፣ በአልሻባብ የምትታመሰውን ሶማሊያንም በክፉ በትሩ እያስጨነቀ ይገኛል። የተጠቂዎች ሮሮ። በአማራ ክልል ደቡብ ወሎ ዞን ባቲ ወረዳ አርሶ አደሮች የአንበጣ መንጋው አያያዝ አስፈርቶናል፣ በብርቱ አስግቶናል እያሉ ነው። ሰብል፣ የከብት መኖ፣ የግጦሽ መሬት፣ በመስኖ የለሙ አካባቢዎች፣ ጫካ ዱሩ ሳይቀር በአንበጣ መንጋ ተወሯል። በአካባቢው ያሉት አርሶና አርብቶ አደሮቹ ዛሬ ላይ በሰማያቸው እየበረረ በማሳቸው እየተንጎማለለ እረፍት ለነሳቸውና ለሚያስጨንቃቸው አንበጣ ጉልበት የሆነው መንግስት ነው ሲሉ ይወቅሳሉ። ጉዳት ከመድረሱ በፊት ፈጥኖ አልደረሰልንም የሚለው አመክንዮ ለወቀሳቸው ምስክር አድርገው ያቀርባሉ። በራያ ቆቦ ወረዳም የአንበጣው መንጋ በተለይ በደረሱ የማሽላና የጤፍ ሰብሎች ላይ ብርቱ ጥፋት አድርሷል። በአካባቢዎቹ በሚገኙ ጥብቅ ደኖች ውስጥ የሚገኙ እጽዋት ላይ ተመሳሳይ ውድመት ደርሷል። በምስራቅ ኢትዮጵያም በድሬዳዋ ከተማ አስተዳደር ስር በሚገኙ የገጠር ቀበሌዎች የአንበጣ መንጋው ከፍተኛ ጉዳት በማስከተል ላይ ነው። በድሬዳዋ አስተዳደር ስር ከሚገኙ ከ38 የገጠር ቀበሌዎች ውስጥ በ26ቱ መንጋው ብርቱ በትሩን አሳርፎባቸዋል። በአካባቢዎቹ የደረሱ የማሽላና የአተር ቡቃያ አውድሟል። የአፋር አርብቶ አደሮች እምቢተኝነት። ይኸው መንጋ እያጠቃቸው ከሚገኙ አካባቢዎች አንዱ የአፋር ክልል መሆኑ ይታወቃል። መንጋው ክልሉን ከማጥቃቱና ወደ ሌሎች አካባቢዎች ከመዛመቱ በፊት በእንጭጩ ማስቀረት ይቻል ነበር። ከሌሎች አጎራባች ሀገራት የመጣውን መንጋ ማስቀረት ባይቻል እንኳን ከአፋር ክልል የተነሳውን ግን በፍጥነት ማምከን ቀላል ነበር ሲሉ የሚቆጩ ብዙዎች ናቸው። ይሁንና በክልሉ ኬሚካል በመርጨት መንጋውን ለመቅጨት የነበረው እንቅስቃሴ በአርብቶ አደሮቹ እምቢተኝነት፣ በአመራሮቹ ድጋፍ ሰጪነት ሳይሳካ ቀርቷል። አንበጣውን ያከስማል የተባለው ኬሚካል አርብቶ አደሮቹ የሚተዳደሩባቸው እንስሳት ላይ ጉዳት እንደማያደርስ ምን ማረጋገጫ አለ የሚለው የአካባቢ ነዋሪዎች የሚሞግቱበት መከራከሪያ ሀሳብ ነው። አንድም ለአርብቶ አደሮቹ በቂ ግንዛቤ አለማስጨበጥ፣ አንድም ደግሞ የክልሎቹ የበላይ የሆነው ማዕከላዊ መንግስት ፈጣን ውሳኔ አለማሳለፍ ለክልሉም ሆነ ከክልሉ ተነስቶ በሌሎች ክልሎች ላይ ላደረሰው ውድመት ኃላፊነት ይወስዳሉ። የትግራይ ክልልና የማዕከላዊ መንግስት አንበጣዊ ፖለቲካ። የሁለቱ አካላት የፍጥጫ ሽንቁር ይፋ ከሆነ 30 ወራት አልፈዋል። በሁለቱም በኩል ያሉት አመራሮች የሚሰጡት ያልተጠኑ የአደባባይ ንግግሮች፣ የፉክክር ውሳኔዎች፣ የእልህ እርምጃዎች የከሰመውን ሽንቁር የገደል ያህል አስፍተውታል። ይህ መቆራቆዛቸው የጋራ ጠላት ለሆነው አንበጣም አልረገበም፣ ይበልጥ መረቀዘ እንጂ አልጠፈፈም። የአንበጣው ፖለቲካ የጀመረው የግብርና ሚኒስቴር የመንጋው ተጠቂ አካባቢዎችን ዝርዝር ይፋ ሲያደርግ የትግራይ ክልልን ባላየ ባልሰማ በዝርዝሩ ውስጥ ባለማካተቱ ነበር። በእርግጥ ሚኒስቴሩ የክልሉ የግብርና ቢሮ የምፈልገው በቂ የምለው መረጃ ሊሰጠኝ ፈቃደኛ ስላልሆነ ነው ከዝርዝር ውስጥ ያላስገባሁት የሚል ፖለቲካዊ ይዘት የተላበሰ ማስተባበያ ሰጥቷል። የሚኒስቴሩ ዝርዝር ውስጥ አለመካተቱ ያበሳጨው የመሰለው የትግራይ ክልል በራሴ አቅምና ጥረት መንጋውን እመክታለሁ በማለት እንቅስቃሴ ጀምሮ ነበር። ልክ ከዚህ ቀደም ከውጭ ጉዳይ ሚኒስቴር እውቅና ውጪ በሳውዲ አረቢያ በእስር ላይ የሚገኙ የክልሉ ተወላጆችን ከሀገሪቱ ለማውጣት ደብዳቤ እንደጻፈው ሁሉ ለአንበጣውም ተመሳሳዩን አድርጓል። የማዕከላዊው መንግስት በክልሉ እየደረሰ ያለውን ውድመት ሊያስቆም አልቻለምና በማለት ከውጪ ጸረ አንበጣ ኬሚካል የሚረጩ ሰው አልባ አውሮፕላኖች ወይንም ድሮን ገዝቶ በቦሌ በኩል ሊያስገባ ሞክሯል። ይሁንና የጉምሩክ ኃላፊዎች የድሮኖቹ የመጫን አቅም ከ20 ኪሎ ግራም በላይ ነው፣ ይህ ደግሞ ከደህንነት አኳያ ስጋት አለሁ በማለት ለቀናትም ቢሆን አግቷቸዋል። በመጨረሻም የአንበጣው ጥቃት ባለመቀነሱ የጉምሩኩን ድርጊት የሚኮንኑ ድምጾች በመጨመሩ የታገቱት ድሮኖች ተለቀዋል። የተፎካካሪ ፖለቲካ ፓርቲ አመራሮች መንግስት ለደረሰው ውድመት መጠየቅ አለበት ክስ። መንግስት ድርቅና ረሃብ ሊያስከትል ከሚችለው የአንበጣ መንጋ ይልቅ በሌሎች ቀላል ጉዳዮች ተጠምዷል የሚለው ትችት ከተፎካካሪ ፖለቲካ ፓርቲዎችም እየተሰነዘረ ነው። ፓርቲዎቹ መንግስት የአንበጣ መንጋን ለመከላከል አስፈላጊውን ቅድመ ዝግጅት ባለማድረጉ ለደረሰው ጥፋት ሊጠየቅ ይገባል ሲሉም ይከሳሉ። ግብርና መር ኢኮኖሚ ለምትከተል ሀገር ያውም ከ80% በላይ አርሶ አደር በሆነባት ኢትዮጵያ መንግስት አንበጣውን በመከላከል ረገድ ያሳየው ቸልተኝነት የበዛ ነው የሚሉት የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረ ናቸው። አቶ ማሙሸት ገበሬው እያለቀሰ የዓመት ዝናብ ጠብቆ ያረሰው የዘራው ያረመው ሰብል እየወደመ እየታየ በቸልተኝነቱ ማለፉ አስተዛዛቢ ነው ባይ ናቸው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊው አቶ ገለታው ዘለቀም እስከ አሁን በመንጋው ምክንያት ለደረሰው ውድመት ተጠያቂው መንግስት መሆኑን በመጥቀስ ቅድመ መከላከል ዝግጅት ላይ የታየውን ድክመት ነቅሰው በማውጣት ነቅፈውታል። ውድመቱ ከመፈጠሩ አስቀድሞ የአንበጣ መንጋው ሊከሰት እንደሚችል ምልክቶች ነበሩ። ከዚህ ተነስቶ አንድም መከላከል አንድም ደግሞ ጉዳቱን መቀነስ ይቻል ነበር የሚሉት ደግሞ የትግራይ ዲሞክራሲያዊ ትብብር ትዴት ምክትል ሊቀመንበር አቶ መስፍን ደሳለኝ ናቸው። ከዚህ አኳያ የመንግስት አፋጣኝ እርምጃ ለመውሰድ ዋጋ አስከፍሏል በማለት ይቆጫሉ። የህብር ኢትዮጵያ ሊቀመንበሩ አቶ ግርማ በቀለም የሌሎች ፓርቲዎችን ሀሳብ በመጋራት ዳተኝነት የታየበት የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት እንዲሁም የግብርና ሚኒስቴር ከተቋቋመ በርካታ 10 ዓመታት ባስቆጠሩባት አገር ይህ መከሰቱ አሳዛኝ ነው ብለዋል። ተቋማቶቹስ ምን ይላሉ? ይህን ሁሉ ወቀሳና ክስ የሚመለከታቸው ተቋማት አይቀበሉትም። ይልቁንም ሲሰሯቸው የነበሩትን ስራዎች ለመከራከሪያነት ያቀርባሉ። በ9 አባል ሀገራት የተመሰረተው የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት ከሰኔ 2011 ዓመተ ምህረት ጀምሮ የመከላከል ስራውን ሲያከናውን መቆየቱን ተናግሯል። ድርጅቱ ከዚህ ቀደም በነበረው የመከላከሉ ሂደት ላይ የመከላከያ መሳሪያዎች እጥረት የነበሩ ቢሆንም በዘንድሮ ዓመት ግን ከግብርና ሚኒስቴርና ከዓለም አቀፉ የእርሻና የምግብ ድርጅት ጋር በመተባበር የግዢ ሂደት ተፈጽሟል ይላል። ይሁንና የመከላከሉ ሂደት አሁንም የቀጠለ ቢሆንም ከተለያዩ የጎረቤት ሀገራት የሚመጣው የአንበጣ መንጋ በብዛት መራባቱ የመከላከል አቅሙን እንደፈተነው እወቁልኝ ብሏል። የአንበጣውን መንጋ ለማስወገድ የሚደረገው የኬሚካል ርጭት በሰብሉ በኩል አድርጎ የሰው ጤና ላይ ጉዳት አያደርስም ወይ ለሚለው ጥያቄም ድርጅቱ መልስ የሚለውን ሰጥቷል። 1 ሊትር በሄክታር ሲረጭ የጸረ ኬሚካል መጠኑ ዝቅተኛ በመሆኑ በሰው፣ በሰብልና በእንስሳት ላይ ምንም አይነት ጉዳት እንደማያስከትልም አስረድቷል። ከዚህ በመነሳት የአፋር ክልል አርብቶ አደሮች የሰነዘሩት መሞገቻ ሀሳብ ሳይንሳዊ አመክንዮ እንደሌለው መረዳት ይቻላል። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በአፋርና ሶማሌ አካባቢዎች ቀድሞ በተጣለው እንቁላልና የአንበጣው መንጋ በብዛት በመፈልፈሉ እንዲሁም መብረር በመቻሉ የመከላከል ስራውን አዳጋች አድርጎታል ሲሉ ወቀሳውን ይሞግታሉ። የአንበጣ መንጋውን ለመከላከል በምስራቅ አፍሪካ የልማት በይነ መንግስታት ወይንም ኢጋድ በኩል ከምስራቅ አፍሪካ አንበጣ መከላከል ማዕከል፣ ከዓለም የእርሻና የምግብ ድርጅትና ከተለያዩ ዓለም አቀፍ ድርጅቶች ጋር ጥረት እየተደረገ መሆኑንም ያነሳሉ። አሁን ላይ የመከላከል ስራውን የሚያግዙ ተጨማሪ የኬሚካል መርጫ አውሮፕላኖች እየገቡ መሆኑን የሚጠቅሱት ሚኒስትሩ ችግሩን በዘላቂነት ለመፍታት እንደ ሀገር የውስጥ አቅም በማጎልበት ላይ ትኩረት መደረጉንም አስረድተዋል። ሚኒስትሩ ይህን ይናገሩ እንጂ የተባበሩት መንግስታት ድርጅት ባስቀመጠው የቆየ ትንበያ መሰረት የአንበጣው መንጋ ወረርሽኝን ለመከላከልና አደጋ ከማድረሱ አስቀድሞ ምን አይነት ዝግጅት ተደርጎ ነበር የሚለው የብዙዎች ጥያቄ ነው። የአደጋ ስጋት ስራ አመራር ኮሚሽን አስቀድሞ የመከላከሉ ስራ የተቋሙ ኃላፊነት እንዳልሆነም ይገልጻል። ይሁን እንጂ በሰብል መውደም ምክንያት አርሶ አደሩ ለረሃብ ከተጋለጠ ድጋፍ የማድረግ ስራ እንደሚያከናውንም አስታውቋል። የመንግስት ዳተኝነት። አደጋውን ለመከላከል በሚመለከታቸው አካላት የተለያዩ እርምጃዎች እየተወሰዱ ስለመሆኑ ይነገር እንጂ አሁንም መንጋውን ሙሉ በሙሉ መቆጣጠር እንዳልተቻለ ይታወቃል። የሚመለከታቸው ተቋማትም ከሞላ ጎደል አክራሞታቸውን ተናግረዋል። በዚህ ሁሉ ጊዜ ውስጥ ግን የማዕከላዊ መንግስቱ በተለይም ጠቅላይ ሚኒስትር አብይ አህመድ ስለዚሁ ጉዳይ ምንም አለማለታቸው፣ በመንጋው የተጠቁ አካባቢዎቹን አለመጎብኘታቸው ትዝብት ላይ ጥሏቸዋል። ከ2 ሳምንት በፊት አንበጣው የከፋ ጉዳት እያደረሰ በሚገኝበት ወቅት እሳቸው የመቅሰፍቱ ወላፈን ባልገረፈው አርሲ ጉብኝት ሲያደርጉ ነበር። ብዙዎች በዚያው ጉብኝታቸው ስለ አንበጣው መከላከልም ሆነ መቆጣጠር ንግግር ያደርጋሉ ብለው ቢጠብቁም የሆነው ግን በተቃራኒው ነው። ይህ የተቋማትን አቅም የፈተሸው፣ ገመናቸውን ያሳየው፣ እናቶችን ያስነባው፣ ሰብልን ያወደመው፣ ከመቅሰፍትነቱ ይልቅ ፖለቲካዊነቱ ጎልቶ የታየው የበረሃ አንበጣ መንጋ በቀጣዮቹ ጊዜያት የከፋ ረሃብና ድርቅ እንዳያስከትል አስግቷል። ክፉን ያርቀውና የተሰጉት አደጋዎች ቢከሰቱ ከዚያ ጉዳት የማገገም አቅማችን ምን ያህል ጎልብቷል የሚለውም ሌላ አሳሳቢ ጉዳይ ሆኗል የሚለው ጸሐፊው አዳም ምንተስኖት ነው። ሸገር ኢንፎ።